ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ እመስቀሉ።
እሳት የእግዚአብሔር መገኘትና መገለጥ፣ የፍርድ፣ የመንጻትና የመለወጥ፣ የቅዱስ ቅናትና የሌሎችም ምልክት ሆኖ ቀርበዋል። ብርሃንን፣ ሙቀትና ነበልባልነትን፣ ረቂቅነትና ግዝፈትን፣ ቅጣትና ምሕረትን፣ አንጻሂነትና ለዋጭነትን አጣምሮ ይዟል። መላእክቱን፣ መናፍስት፣ አገልጋዮቹንም የእሳት ነበልባል የሚያደርግ ይላል ሐዋርያው። አገልጋዮቹንም ከእሳት የተነጠቁ ትንታግ አይደሉምን ይላቸዋል። መምህራን በቅዱሳት መጻሕፍትና በሊቃውንት አስተምህሮ የተገለጸውን የእሳትን ባህሪ፣ ትምህርትና መንፈሳዊ ትርጉሞች ይናገራሉ።
እሳት ማለት በቁሙ የሚነድ፣ የሚያበራ፣ የሚበላ፣ የሚያቃጥል፣ የሚፋጅ፣ የሚልጥ፣ ማንኛውንም ምግብ አብስሎ የሚያጣፍጥ ከአራቱ ባህርያት አንዱ ሲሆን ይቡስ፣ ውዑይ፣ ብሩህ የሆነ በብሩህነቱ ከውሃ ነስቶ እነዚህን ሁሉ ደግሞ ማስማማት የሚችል ነው። ደረቅ ነው። እሳት የበላው ነገር ሁሉ ይደርቃል። ውዑይነት የሚያቃጥል ነው። ደረቅ ነገር ሁሉ አያቃጥልም። እሳት ግን ደረቅ ሆኖ ደግሞ እንደገና ምን ይላል? ያቃጥላል። ብሩህነት ብርሃንነት ይሰጣል አይደል? ብርሃን መሆን ነው። ባህርያቱ በዚህ በሶስት ነው የሚገለጡት። እንደ አይነት ባህርያት ወይም እንደ አይነት ጠባያት አሉት ማለት ነው።
እሳት ያው ፍጡር ነው። ከፍጥረታት መካከል የምንቆጥረው ነው። እሳት ለየት ያለ ተፈጥሮ ያለው፣ ለየት ያሉ ጠባያት ያሉት ፍጥረት ነው። ረቂቅነትም ግዙፍነትም የሚታይበት ፍጥረት ነው። በዚህ የተነሳ ለየት ባሉ ጠባያቱ የተነሳ በጣም ከፍ ከፍ ላሉ ነገሮች ምሳሌ ሆኖ በመጽሐፍ ቅዱስ የምናገኘው፣ በቅዱሳት መጻሕፍት ደጋግሞ የሚገኝ፣ በመጽሐፍ ቅዱስ ከ500 ጊዜ በላይ የተጠቀሰ ነው እሳት የሚለው ቃሉ ራሱ ማለት ነው። ስለዚህ ይሄ ሁሉ ነገር ከምን የመጣ ነው? ከእሳት ለየት ያለ ተፈጥሮ የመጣ ነው እና በቅዱሳት መጻሕፍት ደጋግሞ የምናገኘው ነው። ጠባያቱ ለየት ያሉ ናቸው። ለምሳሌ እሳት ኃያል ነው። በእሳት የማይቃጠል ነገር የለም። ጊዜው የእሳቱ መጠን ሊለያይ ይችላል እንጂ ስለዚህ እሳት ኃያል ነው። በአዎንታዊም ባሉታዊም መንገድ ተጽዕኖ ማሳደር የሚችል ነው። ለምሳሌ በአዎንታዊ መንገድ ስንለው እሳት ለምግብ ጣዕምን ይሰጣል። ቆሻሻ የሆነ ብዙ ሽታ ያለው ነገር በእሳት ሽታው ይጠፋል፣ ይደርቃል፣ ንጹህ ያረጋል፣ ያጠራል፣ ብርሃን ይሆናል። ብርሃን ከእሳት ነው የሚወጣው ብርሃን። ስለዚህ ብዙ ለሕይወት አስፈላጊ የሆኑ ጥቅሞች አሉት። በአሉታዊ መንገድ ደግሞ ስንወስደው እሳት ያጠፋል፣ ሰዎችን ያጠፋል፣ ንብረትን ያጠፋል። እሳት ሁሉን ነገር የማጥፋት አቅም አለው። ለዚህ ነው በቅዱሳት መጻሕፍት በመጨረሻው ዘመን እግዚአብሔር ሰማይና ምድርን በታላቅ እሳት ትኩሳት ያጠፋቸዋል ነው የሚለው ቅዱስ ጴጥሮስ። የማጥፋት ኃይሉን ለማሳየት ነው። ስለዚህ እሳት እንዲህ አይነት ጠባያት አሉት።
በብሉይ ኪዳን አንዱ መስዋዕት ሲቀርብ በእሳት ተቃጥሎ ነው የሚቀርበው። አቅራቢዎቹ በእሳት አድርገው ያቀርባሉ። ደግሞ እንደገና በእግዚአብሔር ዘንድ ተቀባይነት እንዳለው አንዱ የሚረጋገጠው እሳት ከሰማይ ወርዶ ሲበላላቸው ጭምር ነበረ። ለዚህም ምስክሩ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ከቁጥር 30 ጀምሮ ስናነበው በተለይ ቁጥር 38 ላይ እነዚያ ንጉሱ አክዓብ ንግስቱ ኤልዛቤል እግዚአብሔርን ክደው ጣዖት ያመልኩበት በነበረ ሰዓት ኤልያስ ለአምልኮተ እግዚአብሔር ቀንቶ 3 ዓመት ከ6 ወር ሰማይን ከለጎመ በኋላ መጨረሻ ላይ እኔ እሾምበት፣ እሸለምበት፣ እበላበት፣ እጠጣበት ብዬ አይደለም፣ ለአምልኮትህ ቀንቼ አምልኮትህ ይገለጽ ብዬ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዶ ስጋውንም ድንጋዩንም እንጨቱንም አፈሩንም ውሃውንም በልቶላታል። ስለዚህ መስዋዕታቸው በእግዚአብሔር ዘንድ ተቀባይነት እንደነበረው አንዱ ማረጋገጫ ማን ነው? እሳት ከሰማይ ወርዶ ሲበላው ነው። የሚያቀርቡትን መስዋዕት ደግሞ በሌላ ጊዜ ማለት ነው በእሳት ተቃጥሎ ይቀርብ ነበረ ማለት ነው። እና በብሉይ ኪዳን እንዲህ አይነት ሰፊ አገልግሎት ነበረው።
በእግዚአብሔር አንድ አምላክነት ለማያምን ሰው ምን ያህል ክፉ ነገር እንደሚገጥመው ለማሳየት ነው። አምላካችሁ እግዚአብሔር ቀናተኛ ነው፣ የሚባላ እሳት ነው ይላልና እሳት ለእግዚአብሔር ቁጣ ለመቅሰፍቱ ተነግሮ እናገኘዋለን። በእሳት ያናግራቸው ነበር። ደግሞ በአዎንታዊ መንገድ ስናየው ደግሞ እስራኤል ከግብጽ ወጥተው ወደ ከነዓን ሲሄዱ እግዚአብሔር በእሳት አምድ ነበር የሚመራቸው። ይሄ በኦሪት ዘጸአት ላይ የተጻፈው ማለት ነው። እና ያ እሳት እንዳይበርዳቸው ሙቀት እየሆነ እንዳይጨልምባቸው ብርሃን እየሆነ ነበር የሚመራቸው። ሌላ ደግሞ መስዋዕት በእሳት ነበረ እግዚአብሔር የሚቀበለው። እና እሳት የእግዚአብሔር መለኮታዊ ግብር ኃያልነቱ፣ ሁሉን ቻይነቱ ምልክት ሆኖ እሳት ከሰማይ እየወረደ መስዋዕታቸውን ይቀበል ነበር። ይህ በኦሪት መጽሐፍ ተጽፎ የምናገኘው ነው። በነቢያት መጽሐፍ ስንሄድ በትንቢተ ሕዝቅያስ፣ በትንቢተ ኢሳይያስ የተጻፈው ደጋግሞ የምናገኘው ነገር እግዚአብሔር እሳት ነው የሚለው ማስጠንቀቂያ ነው። ማለት በቸልተኝነት የምናየው አይደለም። እግዚአብሔርን ማመን እግዚአብሔርን ማምለክ በጣም ጥንቃቄ የሚያስፈልገው ጉዳይ ነው። እግዚአብሔርን በቸልታ የሚያገለግሉት፣ በቸልታ የሚያምኑት ወይም ደግሞ ችግር የለውም ብሎ ሌላ ጣዖት የሚያመልክ ሰው እሳት ከእሳት ፊት እንደቀረበ ነው የሚቆጠር። እሳት አደገኛ ነው። በእሳት የሚጫወት የለም።
ራሱ እግዚአብሔር እሳት ተብሏል። ኦሪት ዘጸአት ምዕራፍ 3 ላይ እንደምናየው ለሙሴ በደብረ ሲና ሲገለጽለት በአምሳለ ነበልባል ወሐመልማል፣ ነበልባሉ ሐመልማሉን ተዋሂዶት፣ ሐመልማሉ ነበልባሉን ተዋሂዶት፣ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉም ነበልባሉን ሳያጠፋው አይቷል። ስለዚህ አሁን እግዚአብሔር ለሙሴ በደብረ ሲና የተገለጸለት በአምሳለ እሳት ነው። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 4 ላይ እንደምናገኘውም የእግዚአብሔር የክብር መገለጫ ነው። በሰሜን በኩል አውሎ ነፋስና ታላቅ ደመና እንደ መብረቅም ያለ እሳት መጣ ይላል። እንደ መብረቅም እሳት አሁን ይሄ ምንድነው? የክብሩ መገለጫ ነው። የእግዚአብሔር ክብር በመብረቅም ይመሰላል፣ በእሳትም ይመሰላል። የፍርዱ መገለጫ ነው። ያው በዕለተ ምጽአት በደብረ ዘይት ምስባክ እንደሚሰበከው መዝሙር 49 ላይ እግዚአብሔር እሰ ገሃደ ይመጽእ፣ እግዚአብሔር ግልጥ ሆኖ ይመጣሉ፣ አምላክን ይሄ ያረምም፣ አምላካችንም ዝም አይልም ካለ በኋላ እሳት ይነድድ ቅድሜው፣ እሳት ከፊቱ ይነዳል ይላል። ቅዱስ ያሬድ እንደውም ይህን ወስዶ ሲተረጉመው ወአመ ምጽአቱ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር፣ የሰው ልጅ በሚመጣበት ጊዜ የሰማይና የምድር ኃይል ይናወጣል። አሚሃ ይበክዩ ኃጥአን ዘኢሀለይዎ በሕይወቶሙ፣ ያን ጊዜ ኃጥአን በሕይወተ ሥጋ እያሉ ያላሰቡትን ልቅሶ ያለቅሳሉ። ለምን? ፈለገ እሳት ይውህዝ ቅድሜሁ፣ የእሳት ጎርፍ ከፊቱ ይጎርፋል ይላል። ቅጣቱ የፍርዱ ነው። ኃጥአንን የሚቀጣበት ፍርዱ በምን ተመስሏል? በእሳት ተመስሏል። እንደገና ኦሪት ዘዳግም ምዕራፍ 4 ቁጥር 24 ላይ እንደምናገኘው አምላክ እግዚአብሔር የሚያቃጥል እሳት ነው ይላል። ፈታሂነቱ ማለት ነው፣ ፈራጅነቱ። ይህን ቃል እንዳለ ቅዱስ ጳውሎስ ወስዶ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 29 ላይ እስመ አምላክነ እሳት በላዒ ውእቱ፣ ወይም እስመ አምላክነ በላዒ እሳት ውእቱ፣ ፈጣሪያችን እግዚአብሔር የሚያቃጥል እሳት ነው ይላል። ስለዚህ እግዚአብሔር የሚፈርደው ፍርድ በምን ተመስሏል? በእሳት ማለት ነው። ሌላው ከሃሊነቱን ያሳያል። ከሃሊነቱን እግዚአብሔር ሁሉን ቻይ ነው። እሳትን ገደል ወንዝ ካልከለከለው ሁሉን ላቃጠል ቢል ይቻለዋል። እግዚአብሔር ደግሞ ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋልና ይህ ብቻ አይደለም። ይህ አባይን በጭልፋ እንደማለት ነው እንጂ አብዛኛውን የእግዚአብሔር የፍርዱ መገለጫ ማን ነው ከተባለ እሳት ነው ማለት ነው።
ዮሐንስ መጥምቅ እኔ በውሃ አጠምቃቸዋለሁ፣ እርሱ ግን በመንፈስና በውሃና በእሳት ያጠምቃቸዋል፣ በመንፈስና በእሳት ያጠምቃቸዋል ብሏል። እና ይህ እሳት ምንድን ነው? አሁን ጥምቀት የድህነት ነው። እዚህ ላይ መዓት አይደለም ወይም መቅሰፍት አይደለም እሳት የተባለው ሰውነታችሁን የሚያጠራ የሚቀድስ መንፈስ ያሳድርባቸዋል ሲል ነው። በእሳት ያጠምቃቸዋል ማለት እሳት የቆሸሸውን ንጹህ እንደሚያደርግ፣ እሾሁን አቃጥሎ እንደሚያጠፋ በሰውነታቸው የኃጢአት እሾህን ያቃጥላል።
መንፈስ ቅዱስ የቆሸሸውን ማንነታችሁን ያጠራል፣ ያድሳቸዋል፣ ያጣፍጣቸዋል። ቅድም የእሳት አንዱ ጥቅም ምንድነው ብለናል? ማጣፈጥ ነው ብለናል። አባቶቻችን ምን ይላሉ? ምግብ ከእሳት ጣዕምን ያገኛል ይላል። እና ሕይወታችሁን ጣዕም እንዲኖረው ያደርጋል። ቀናተኛ ያደርጋቸዋል ለበጎ። እሳት የቀናተኝነት ምልክት፣ የቀናኢነት ምልክት ነው ብለናል። ሙሴ እግዚአብሔር አምላካችሁ የሚባላ እሳት ነው፣ ቀናተኛ ነው ሲል እሳትን በቀናተኝነት መስሎታል። ይሄ አወንታዊ የሆነ የቀናተኝነት ትርጉም ነው። መጥፎ ቀናተኝነት አለ። ሰው አይብለጠኝ፣ ሁሉም ከኔ ታች ይሁን የሚል ይሄ የስጋ ምኞት ማለት ነው። መንፈሳዊ በመንፈስ መቅናት ማለት ግን ኃጢአት ሲነግስ መቆጨት፣ አምልኮ ጣዖት ሲንሰራፋ መቆጨት፣ ሰዎች ሲበደሉ ክፉ ነገር ሲደርስባቸው መቆጨት፣ ጣዖታት ለእግዚአብሔር የሚገባው ክብር ለሌላ ሲሰጥ መቆጨት ነው። እሳት የዚህ ሁሉ የመልካም ነገርም ምሳሌ ነው። ስለዚህ ለብ ያለ ሕይወት ተቃራኒ ነው። እሳት በመንፈስ ቅዱስ ያጠምቃቸዋል ማለት እውነተኛ ክርስቲያን ማለት በልቡ የሚቃጠል፣ በልቡ በፍቅር የሚቃጠል፣ በልቡ ለእግዚአብሔር አምልኮ በመቅናት የሚቃጠል፣ በልቡ ፍትህ ጎደለ፣ ድሃ ተበደለ ብሎ የሚቃጠል፣ ልቡ ለመልካም የሚቃጠልበት ማለት ነው። ይህንን ጸጋ ይሰጣቸዋል ነው። ስለዚህ መንፈስ ቅዱስ የእሳት መንፈስ ነው። በሐዋርያትም ላይ በእሳት ላንቃ አምሳል አደረባቸው ነው የሚለው። መንፈስ ቅዱስ ለብ ያለ ሕይወት አይደለም ለሰው የሚሰጠው። ለብ ያለ ሕይወት ከሆነ፣ ያልሞቀ ያልቀዘቀዘ ሕይወት ከሆነ በውስጣችን ቅዱስ ጳውሎስ መንፈስን አታጥፉ ይላል። መንፈስን አጥፍተናል ማለት ነው። የተሰጠንን ጸጋ ደብቀናል፣ እየተጠቀምንበት አይደለም ማለት ነው።
መጥምቁ ዮሐንስም ሲያስተምር በነገራችን ላይ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ የምናገኘው እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን እሺ ብትሉ በመንፈስ ቅዱስ እምቢ ብትሉ በእሳተ ገሃነም ያጠምቃችኋል ወይም ደግሞ በመንፈስ ቅዱስ እሳትነት ያጠምቃችኋል ይላል። ከዚህ ላይ ሰፊ ሐተት አለው። በትርጓሜ ቤት ስንማር አንደኛ ለምንድን ነው በእሳት የተመሰለው መንፈስ ቅዱስ ሲባል ቅድም የሚያልከው ለሐዋርያትም በጽርሐ ጽዮን ሲወርድላቸው በአምሳለ ነፋስና በአምሳለ እሳት አይደል? እና ለምንድን ነው በእሳት የተመሰለው ከተባለ አንደኛ እሳት ምሉ ነው፣ መንፈስ ቅዱስም ምሉ ነው። ሁለተኛ እሳት ቡላድ ካልመቱ አይታወቅም። ቡላድ ሲመቱ ነው ማለት ብረትና ብረት ሲጋጭ፣ እንጨትና እንጨት ሲጋጭ፣ ድንጋይና ድንጋይ ሲጋጭ እሳት ይወጣል። መንፈስ ቅዱስም በምላት ሳለ አይታወቅም። የሚታወቀው ቋንቋ ሲያናግር፣ ምስጢር ሲያስተረጉም ነው። ሶስተኛ አሁንም እሳት ከቡላዱ ሲወጣ በመጠን ነው፣ ኋላ በእሳት በገለባ ያስፋፉታል እንጂ። መንፈስ ቅዱስም በ40 ቀንና በ80 ቀን በጥምቀት ሲሰጥ በመጠኑ ነው፣ ኋላ በገድል በትሩፋት ያስፋፉታል እንጂ። አራተኛ እሳት ጣዕምን ያመጣል፣ መንፈስ ቅዱስም ጣዕመ ጸጋን ይሰጣል ያመጣልና። አምስተኛ እሳት መዓዛን ያመጣል፣ ጥሩን መዓዛ ማለት ነው። መንፈስ ቅዱስም መዓዛ ጸጋን ይሰጣል ያመጣልና። ስድስተኛ እሳት በልክ የሞቁት እንደሆነ የበሉትን የጠጡትን ያስማማል፣ ሕይወት ይሆናል። ከመጠን አልፈው ከመሃል ገብተው የሞቁት እንደሆነ ግን ያቃጥላል። መንፈስ ቅዱስም በተጻፈው ልክ የመረመሩት እንደሆነ ሕይወተ ሥጋ ሕይወተ ነፍስ ይሆናል። እሳት ማህያዊ ለርቱዓነ ልብ ለእለ ይገብሩ ፈቃዱ አባ ሕርያቆስ በቅዳሴ ማርያም። ይህ ማለት ፈቃዱን ለሚያደርጉ የሚያድን እሳት ነው ተብሏል። እሳት ከልክ አልፎ የሞቁት እንደሆነ እንደሚያቃጥለው ሁሉ መንፈስ ቅዱስም ከተጻፈው አልፈው ያለ አቅማቸው እንመርምር የሚሉትን ይቀስፋቸዋል። ለዚህም እሳት በላኢ ለአማጽያን ለእለ ይክህዱ ስሞ፣ ስሙን ለሚክዱ ለአማጽያን ወይም አማጽያንን ምን የሚል ነው? የሚያቃጥል ነው። ሰባተኛ እሳት ዱር ይገልጣል። ጫካ አለ አይደል? ልክ በውስጡ አሁን እሳት ብናቀጣጥልበት ውስጡን እንዳለ ግልጥልጥ ያደርገዋል። መንፈስ ቅዱስም ምስጢር ይገልጻል። ስምንተኛ እሳት ደረቁን ከእርጥቡ ለይቶ ያቃጥለዋል።
እርጥቡንም ደረቁንም ያቃጥላል። ግን የበለጠ የሚያቃጥለው ማንን ነው? ደረቁን ነው ለማለት ነው። መንፈስ ቅዱስም ኃጥኡን ከጻድቁ መናፍቁን ከምዕመናን ለይቶ ያጠፋል፣ ያቃጥላል። ዘጠነኛ አሁንም እሳት ቆረንጮውን ዠንዲውን ቢያቀርቡለት ያቃጥለዋል። መንፈስ ቅዱስም ሕዝብና አሕዛብ ያቀረቡለትን ጸሎት መስዋዕት ይቀበላል። ማለት አሕዛብ የሚላቸው በአሕዛብነት እያሉ አይደለም፣ አምነው ከተጠመቁ በኋላ ያቀረቡለትን ማለት ነው፣ ይቀበላል። አስረኛ እሳት ወንዝ፣ ገደል፣ ጋራ፣ ሸንተረር ካልከለከለው ሁሉ ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋል። 11ኛ እሳት ሰባቱን ማዕድናት፣ ሰባት ማዕድናት የሚባሉ አሉ። ብረት፣ ነሐስ፣ ብር፣ ወርቅ እየተባሉ የሚዘረዘሩ አሉ። እነዚያን ከዛይላቸው ከዝገታቸው ሳይሳተፍ ያጠራቸዋል። መንፈስ ቅዱስም ከኃጢአታቸው ሳይሳተፍ ምዕመናንን ያነጻቸዋል፣ ይቀድሳቸዋል፣ ያከብራቸዋል። 12ኛ አሁንም እሳት አንዲት ሸክላ ሰሪ ሸክላ ሰርታ እንደገና ነቅ ያገኘችበት እንደሆነ መልሳ ከስክሳ በውሃ ለውሳ የምታድሰው በምንድን ነው? በእሳት ነው። የሰው ልጅ ከኃጢአት የሚነሳው ወድቆ የነበረው የሚነሳው ረክሶ የነበረው የሚቀደሰው በመንፈስ ቅዱስ እሳትነት ነውና በዚህ በዚህ መልኩ በስፋት ታትቷል ማለት ነው። እሳት የበላው መሬት ለእህል ለተክል ይመቻል ይላል። መንፈስ ቅዱስ ያደረበት ሰውነትም ለገድል ለትሩፋት ይመቻል። አሁን ገበሬ የቁጥቋጦውን ደኑን መንጥሮ በእሳት አቃጥሎ ሲዘራው የዚያ መሬት እህል በረድ ካልመተው፣ አንበጣ ካልበለው፣ አይጥ ካልበለው፣ ወፍ ካልበለው በቀር ጥፋ ቢሉት አይጠፋ። በጣም የተለየ ነው። ለምን? በእሳት ተቃጥሏል። መንፈስ ቅዱስ ያደረበት ሰውነትም ለምን ይመቻል? ለገድል፣ ለትሩፋት፣ ለጥባት፣ ላለመፍራት፣ ለዚህ ሁሉ ይሆናል ብለው በደንብ አድርገው ሊቃውንቱ አትተውታል።
መጽሐፍ ቅዱስን የተረጎሙ አበው እሳትን ሲያገኙ በዚህ መንገድ ነው የሚተረጉሙት። ለእግዚአብሔር ምሳሌ እንዴት እንደሚሆን እነ ቅዱስ ዮሐንስ አፈወርቅን መጥቀስ ይቻላል። አዲስ ኪዳን የተረጎሙ ናቸው። የብሉይ ኪዳን መተርጉማንንም እንደዚሁ ማየት እንችላለን። እነ ቅዱስ ጎርጎርዮስ ዘኑሲስ የሙሴን ሕይወት የተረጎሙ ናቸው የብሉይ ኪዳንን። እነዚህ ሁሉ እሳትን የእግዚአብሔር መለኮታዊ ግብር፣ የፈታሂነቱ፣ የረቂቅነቱ፣ የኃያልነቱ ምልክት ምሳሌ አድርገው ነው የተረጎሙት። በቅዳሴያችንም በአምልኳችንም በብዙ ቦታ አለ እና ሁለቱንም ሳይለቅ ነው የሚተረጎመው። ግን በሊቃውንትም እሳት እግዚአብሔር አዳኝነቱንም ፈራጅነቱንም የሚገልጥ ነው። እሳት ማህያዊ ይሆናል፣ የሚያድን የሚቀድስ፣ የሚያጠፋ እሳት ደግሞ ይሆናል ፍርዱ ማለት ነው። ስለዚህ በሁለቱም ተርጉመዋል። በስርዓተ አምልኮ መጽሐፋችን፣ በትርጓሜ መጽሐፍት ሁሉ ይህን እናገኛለን።
ወሪዶ መስቀል ወሪዶ መስቀል መስቀሉ አብርሃ ለኩሉ መስቀሉ።
ለምሳሌ ያው ሁልጊዜ እንደምታውቀው መቼም ቅዳሴ ማርያም ስትቀደስ የምንሰማው ንባብ አለ። ይኸውም አብ እሳት፣ ወልድ እሳት ወመንፈስ ቅዱስ እሳት አሃዱ ውእቱ እሳተ ሕይወት ዘእምአርያም። አብ እሳት ይባላል፣ ወልድ እሳት ይባላል፣ መንፈስ ቅዱስም እሳት ይባላል። ይኸውም በልዕልና ያለ ሕይወትነት ያለው አንድ እሳት ይባላል። ስለ ምስጢረ ሥላሴ ተተንትኖበታል። ከእሳት አንጻር ይህንን እንየውና እሳት ሶስትነት አለው። ምኑ? ፍህሙ፣ ብርሃኑ፣ ሙቀቱ። በፍህሙ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በሙቀቱ መንፈስ ቅዱስ ይመሰላል ተብሎ ሊቃውንት በዚህ መልኩ አስተምረውበታል። ሌላው እነ ቅዱስ ቄርሎስ ስጋውን ደሙን በእሳት ምሳሌነት ሲያስተምሩበት እንዲህ ይላል። ዝ አፍሃመ እሳት ዘአንበርኖ በቅድሜከ ኢይኩነነ ዘይሰክየነ። ይህ በፊት ያቀረብነው የጋመ የጋለ እሳት አፍሃመ እሳት የሚፈርድብን አይሁን። ወዝ ህብስተ አምልኮ ዘፈተትኖ በቅድሜከ ኢይኩነነ ለበቀል በእንተ ዘኢያንጻሕነ ነፍሰነ ወሥጋነ። ይህ መታመን ያለበት ፈትተን ያቀረብነው ህብስተ አምልኮ ብለን የምንጠራው ስጋ ደም ማለት ነው።
ስጋችንን ነፍሳችንን ከኃጢአት ስላላነጻን ተበቅሎ የሚያጠፋን አይሁን ካለ በኋላ መፍርህኬ አብቅዎ ከናፍር ለበሊያ እሳት ውኡይ ወዊጣ አፋም ርሱን። ይህን የጋመ የጋለ እሳት መብላት ለመብላት አፍን መክፈት እንዴት ያስፈራል፣ ጭንቅ ነው ይላል። ይህ ቅዳሴ ቅዱስ ቄርሎስ ላይ ያለ ነው። በመልክዓ ቁርባን የሚገርም ድርሰት አለ። በላኢ ውእቱ ዘይበልዕ አማጽያነ ወእሳት ነዳዲ ዘያዊ ኃጥአነ። ምን ማለት ነው ይሄ? በላኢ ውእቱ ዘይበልዕ አማጽያነ፣ አማጽያንን የሚበላ እሳት ነው። ወእሳት ነዳዲ ዘያዊ ኃጥአነ፣ ኃጥአንንም የሚያቃጥል የሚነድ እሳት ነው። ህብስተ ሕይወት ክርስቶስ ሥጋ አማኑኤል ኮነ። ህብስተ ሕይወት የምንለው ክርስቶስ ሥጋ አማኑኤል በቅዳሴ ጊዜ ያው ስርዓቱ ሲደረግ ቅዳሴው ሲቀደስ ሥጋ አማኑኤል ኮነ፣ የአማኑኤል ሥጋ ሆነ። አማኑኤል እሱ ነው፣ ክርስቶስም እሱ ነው፣ ንባቡ ነው እንጂ። ባሕቱ ለጻድቃን ይከውኖሙ መድኅነ፣ ለጻድቃን ግን መድኃኒት ይሆናቸዋል። ከመ ኢይራዩ ኩነኔ ወደይነ፣ ኩነኔንና ደይንን መከራን ገሃነመ እሳትን እንዳያዩ ምን ይሆናቸዋል? መድኃኒት ይሆናቸዋል። ኃጥአንን የሚያቃጥለው ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር ለጻድቃን ግን ምንድን ነው? መድኃኒት ነው። ማንን እንዳያዩ? ገሃነመ እሳትን የመከራ ቦታን እንዳያዩ ብለው ለስጋው ደግሞ በዚህ ምሳሌ አስተምረውበታል። ቅድም እንደከለው ምስጢረ ሥላሴ ደግሞ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ይባላል ብለው በዚህ ምሳሌ አስተምረውበታል ማለት ነው።
ለመስቀል በዓል ብቻ ሳይሆን ለቤተ ክርስቲያን በዓላት በአጠቃላይ ብርሃን የሚል ይቀጸላል። ብርሃነ መስቀል፣ ብርሃነ ትንሣኤ፣ ብርሃነ ልደት እንላለን እና ብርሃን በክርስትና ነገር ሃይማኖት ውስጥ ትልቅ ቦታ አለው። በኪዳን ራሱ እግዚአብሔርን ወሃቤ ብርሃን፣ ብርሃንን የሚሰጥ ብለን እናመሰግነዋለን። እና ብርሃን በነገረ መለኮት በቅዱሳት መጻሕፍት አስተምህሮ ከዚህ ከሚታየው ብርሃን ያለፈ ትርጉም አለው። ለምሳሌ በወንጌል በዮሐንስ ወንጌል የሕይወት ብርሃን ይሆንላቸዋል ይላል። የሕይወት ብርሃን ማለት ብርሃን ሕይወትም ተብሏል ማለት ነው። እንግዲህ ብርሃን የሚታየው ብርሃን ብቻ ሳይሆን ሕይወት ራሱ ብርሃን ነው። በዮሐንስ ወንጌል ምዕራፍ 1 ላይም ራሱ ሕይወትም የሰው ብርሃን ነበረች ይላል። እና ሕይወት ብርሃን ነው። ሕይወት ምንድን ነው ብለው አሁን ፈላስፎቹ ሁሉም ይጨነቃሉ። መኖር ምንድን ነው? መኖር ማለት በእግዚአብሔር ብርሃን ውስጥ መኖር ነው። በእግዚአብሔር እውቀት እግዚአብሔርን ማወቅ፣ ማዳኑን ማወቅ፣ ለምን እንደተፈጠርን ማወቅ፣ ይሄ ሁሉ ብርሃን ተብሏል። ማንነትን ማወቅ፣ ለቅዱሳን የሚሰጣቸው ብርሃን እውቀት፣ ለቅዱሳን የሚሰጣቸው ተመስጦ፣ ይሄ ሁሉ ብርሃን ተብሏል። እና ብርሃን ብዙ ትርጉም ነው ያለው። እና ብርሃን የጨለማ ተቃራኒ ነው። ጨለማ የኃጢአት ምሳሌ ነው። ጨለማ የሞት ምሳሌ፣ የሲኦል ምሳሌ ነው። ብርሃን ደግሞ የዚያ ሁሉ ተቃራኒ ነው። የቅድስና፣ የንጽህና፣ የእውነተኛ እውቀት፣ በእውቀት የመኖር እውቀት የሚባለው የዚህ ዓለም ኃላፊ እውቀት ሳይሆን በዘላለማዊ እውቀት ውስጥ መኖር። እንግዲህ የሰው ልጅ በዘላለማዊ እውቀት ሲኖር ደስታ አለው፣ ሕይወት አለው። ካልሆነ ግን ቢንቀሳቀስም እውቀት ከሌለው በጨለማ ውስጥ የሚኖር ሰው የሚንቀሳቀስ መዋቲ ነው። መንቀሳቀሱ ብቻ ሕያው አያሰኘውም። ለዚህ ነው ብርሃንም ሕይወትም የሰው ብርሃን ነበረች የሚለው። ሕይወትና ብርሃን እውቀት የሚገናኙ ናቸው። እና ብርሃን እግዚአብሔር ያንን የገለጠበት ነው። ብርሃነ ስቅለቱ፣ ብርሃነ ትንሣኤው ስንል በዚያ ውስጥ የእግዚአብሔር አዳኝነት ተገልጧል። እግዚአብሔርን አውቀነዋል ማለት ነው። ነገራችን ላይ የሰው የመጨረሻ ደስታው እግዚአብሔርን ማወቅ ነው። ይሄ በቅድስና ማዕረግ ነጽሮተ ስሉስ ቅዱስ ነው የመጨረሻው ማዕረግ። ነጽሮት ማለት በመንፈሳዊ ዓይን በልቡን ዓይን ማየት ነው እንጂ እግዚአብሔር እንደዚህ አካል ነስቶ የሚታይ ነው አይደለም። ማለት እግዚአብሔር ረቂቅ አካል ነው፣ በፍጥረት ሊታይ አይችልም አካሉ በምልአት። እግዚአብሔርን ፍጹም በሆነ እውቀት ማወቅ ማለት የህይወት መጨረሻ ነው። የማያልቅ ደስታ ያለው የማያልቅ ሐሴት ያለው ህይወት እሱ ነው።
ወደ ባለመስቀሉ ስንመጣ እንግዲህ ማጠቃለያው እንግዲህ ታሪኩ ረጅም ነው። ይህ በቀጥታ ከቅድስት እሌኒ ጋር የሚያያዝ ታሪክ ነው። ኪራኮስ የሚባለው ሽማግሌ ሲሰማው የነበረውን በትውፊት ዘርዝሮ ነገራት። መስቀሉ የት አካባቢ እንደተቀበረ አባቶች የነሱ አባቶች እንዴት ሲሉ እንደነበረ ነገራት። ከነ ምልክቱ እንዴት ማድረግ እንዳለባትም ነገራት። ከዚያ በኋላ እያንዳንዱ ሰው አንዳንድ ሸክም እንጨት እየያዘ ተሰበሰበ። የወይራ እንጨት ነው። ያ እንጨት ደመራ ተደመረ። አንድ ግመል የሚሆን ዕጣን ከዚያ ላይ ተጨመረበት። ያ ሲጤስ ጢሱ የሥላሴ ዙፋን ካለበት መንበረ ጸባዖት ማለት ነው፣ ሰባተኛው ሰማይ የመጨረሻው ጽርሐ አርያም ከዚያ ደርሶ እንደገና ተመልሶ ሄዶ መስቀሉ ከተቀበረበት ላይ ሰገደ። እንጨቱ የተደመረው እንጨት በእሳት ተቃጠለ፣ ዕጣን ተጨመረበት። ምን ይሆናል? ዕጣን መቼም እንደምታውቀው መጤስ ነው አይደል? በዮሐንስ ራእይ ላይ ተጽፏል። የቅዱሳን ጸሎት ከዕጣኑ ጢስ ጋር ወደ እግዚአብሔር ፊት አረገ ይላል። በመላኩ እጅ ወደ እግዚአብሔር ፊት አረገ ይላል። ልክ እዚህ ላይም የቅድስት እሌኒ ጸሎት የሌሎቹም ጸሎት ከዕጣኑ ጸሎት ከዕጣኑ ጢስ ጋር ወደ እግዚአብሔር ፊት አድርጓል። ተመልሶ ጢሱ እንትን መስቀሉ ካለበት ላይ ሰግዷል። ባለመስቀል ጢስን ያሰገደ ነው። እሺ የኛ ሃይማኖት እያንዳንዱ የመሰከረለት ነው። ባለመስቀልን ስናከብር ዝም ብለን አይደለም። እንኳን ሌላው ጢስ የሰገደለት በዓል ነው። ቁፋሮ ተጀመረ። መቼ? መስከረም 17 እስከ መቼ? እስከ መጋቢት 10 ቀን። ከዛ በኋላ መጋቢት 10 ቀን በሚገርም ሁኔታ አይሁድ ለ300 ዓመት ጥራጊ ሲደፉበት ነበረና ያው አይሁድ ናቸው የቀበሩት ይታወቃል። ወደ ላይ 500 ክንድ ከፍ ይላል። እነሱ 300 ዓመት የደፉት ጥራጊ ያ ተነሳ። ወደ ታች ሲቆፍሩ ደግሞ በሚገርም ሁኔታ መስቀሉ የተገኘበት ቦታ ጉድጓዱ 99 ክንድ ነው ይላል። ቃል በቃል ድርሳነ መስቀል 99 ክንድ መሬት ተቆፍሮ ሲታይ ሶስት መስቀሎች ተገኙ። አንዱ መስቀል ወጣ። የኢየሱስ ክርስቶስ መስቀል ነው አይደለም ብሎ ለማረጋገጥ ከታመመ ሰው ላይ ያስቀመጡት። የታመመው ሰው አልዳነም። ሁለተኛው መስቀል ወጣ። ይህንም እንደዚሁ ከታመመ ሰው ላይ አስቀመጡት። የታመመው ሰው አልዳነም። ሶስተኛው መስቀል ወጣ። ከታመመ ሰው ላይ አስቀመጡት። የታመመው ሰው ዳነ። ይህ ብቻ አይደለም፣ ከሞተ ሰው ላይ አስቀመጡት። አፈፍ ብሎ ተነሳ። በዚህን ጊዜ ቅድስት እሌኒ የጌታዬ መስቀል ይኸዋ ብላ ተናገረች እና ከባለ መስቀል ጋር ሲገናኝ የተደመረው ደመራ በምን ተቃጠለ? በእሳት። ምን ተጨመረ? አንድ ግመል የሚሆን የአንድ ግመል ጭነት ዕጣን። ዕጣኑ ምን አለ? ጤሰ። ዝም ብሎ ይጤሳል እንዴ? አይጤስም። የጤሰ በምንድን ነው? በእሳቱ ምክንያት ነው። ከምኑ ላይ? ከደመራው ላይ ተጨምሮ። ያ ጢስ የት ሄደ? ወደ ሥላሴ ዙፋን። ለእግዚአብሔር ይሳነዋል ወይ? አይሳነውም። ከዛ በኋላ ከዚያ ከደረሰ በኋላ የት ሰገደ? ኢየሱስ ክርስቶስ ከተሰቀለበት ጎልጎታ ከሚባለው ቦታና እዚያው መስቀሉ ደግሞ ከተቀበረበት ቦታ ላይ ቅዱስ ያሬድ ይህን ተናግሮታል። ዘዕጣን አንጸረ ይላል። ዕጣኑ ወይም የዕጣኑ ጢስ መስቀሉ ካለበት ቦታ ላይ ሰገደ። ሰገደ ጢስ በጎልጎታ፣ ጢሱ በጎልጎታ ሰገደ ይላል። በዚህ ምክንያት ቅድስት እሌኒ ባለመስቀሉ እንዲገኝ አድርገዋለች። ስለዚህ ከዚህ ጋር ሲገናኝ ባጭሩ ይሄ ነው ማለት ነው።
በሐዋርያት ቀኖና የታዘዘ ነው። ቤተክርስቲያን በብርሃን የተሞላች መሆን አለባት። በብዙ ብርሃን ታጊጥ ነው የሚለው በፍትሐ ነገሥቱ ማለት ነው። እና ብርሃን ለቤተክርስቲያን አንዱ ትልቅ ስርዓቷ ነው። በትንሳኤው ሁሉም ሰው ብርሃን ይዞ ብርሃን ለኩሶ ነው እልል እያለ ትንሳኤውን የሚያከብር። ይሄ ለምንድን ነው ካል ቅድም ያልነው ነገር ነው። ቤተክርስቲያን የጨለመው ገዥ ዲያብሎስ የማይገዛት የብርሃን ግዛት ነች። ዲያብሎስ የጨለመው ገዥ ተብሏል። ጌታችን ደግሞ እኔ ብርሃን ነኝ ብሏል። የዓለም ብርሃን ነኝ፣ በብርሃን የተመላለሱ እና ቤተክርስቲያን በብርሃን የምትሞላበት የብርሃን ግዛት ነች። የጨለማ የማይነካት፣ ጨለማ የማያሸንፋት፣ የማይቋቋማት፣ ቢፈትናት እንጂ የማያሸንፋት። ትፈተናለች በጨለማ። የጨለማ ኃይላት ቤተክርስቲያንን ይፈትኗታል፣ ግን አያሸንፏትም። እና ይሄ ብርሃኑ በቤተክርስቲያን ውስጥ ያለው ብዙ ብርሃን መብራቶቹ የብርሃን ግዛት የክርስቶስ መንግስት ምሳሌ ነው።
ቅዱሳንም በቤተ ክርስቲያን ብርሃን ይመሰላሉ በመብራቶቹ፣ እናንተ የዓለም ብርሃን ናችሁ ስለተባለ። ስለዚህ ብርሃን ከጥንት ጀምሮ ከሐዋርያት ጀምሮ ቤተ ክርስቲያን በብርሃን ያጌጠች ነች። ይሄ የሚሻሻል የሚቀነስ የሚጨመር ስርዓት አይደለም። እና የመስቀልም ያው መስቀል በውጭ ነው አይደል የሚከበረው? ያ ቤተ መቅደስ ውስጥ ያለው ብርሃን እኮ ነው በውጭም የምናየው። ቤተ መቅደስ ውስጥ ባለው አገልግሎት ብዙ ብርሃኖች እንዳሉት ከቤተ መቅደስ ውጭም በደመራው ብዙ ሰዎች ችቦ ይዘው ብርሃን ይዘው መብራት ይዘው ያው የነበረው ስርዓት በውጭም አገልግሎት እንደቀጠለ ነው የሚያሳየው። እና ብርሃን የቤተ ክርስቲያን ትልቅ የስርዓቱ አካል ነው።
ወሪዶ እመስቀሉ፣ ወሪዶ እመስቀሉ፣ እመስቀሉ አብርሃ ለኩሉ